በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኃጢአታችን በቸርነቱ በደላችን በምሕረቱ መተላለፋችንን ሁሉ በርኅራኄው ሸፍኖ ሳይገባን እስከዚህ ሰዓት ያደረሰን፣ እንደ ስራችን ያልከፈለን፣ እንደ በደላችን ያልቀጣን፣ ለጠላቶቻችን አሳልፎ ያልሰጠን፣ ከዕድሜያችን ላይ በቸርነት በምሕረት ይችን ዕለት ከዕድሜያችን ላይ የጨመረልን፣ ይችን ክረምት እንድናይ የፈቀደልን፣ ይችን ሰንበት እንድናርፍባት ለስጋችን ለነፍሳችንም ደግሞ እረፍት ትሆን ዘንድ የሰጠ ለባህሪ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እመ አምላክ ወላዲተ አምላክ ምልጃዋ፣ ረድኤቷ፣ ጸሎቷ አልተለየንምና እሷም እግዚአብሔር ባከበራት መጠን ስሟ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። ቅዱሳን ጻድቃን ሰማዕታት ደግሞ እግዚአብሔር ባከበራቸው መጠን እንዲሁ ስማቸው የተመሰገነ ይሁን። የማይጠፋ ስም በቤተ መቅደሴ እሰጣችኋለሁ ያላቸው አባቶቻችን ጻድቃን፣ ቅዱሳን ሰማዕታት እንዲሁም መላእክት ስማቸው የተመሰገነ ይሁን። ዛሬ እግዚአብሔር ቢፈቅድና ቢወድ ደግሞ ባለፈው ያቆምነውንን ርዕስ የመሰረተ ሃይማኖት ክፍል 7ን ነው። እንግዲህ በክፍል 6 የሃይማኖት መሰረቶች ማን ናቸው በማለት የፈጣሪ መኖር ሀልወተ እግዚአብሔር ወይም existence of God ለሃይማኖት ትልቅ መሰረት እንደሆነ በሰፊው አይተናል። በሁለተኛ ደረጃ ደግሞ የቤተ ክርስቲያን ትውፊት የሃይማኖት መሰረት እንዴት እንደሆነ መጽሐፍ ቅዱስ ክፍሎችን በማንሳት በሰፊው ተመልክተናል። ዛሬ እግዚአብሔር ቢረዳን ቢፈቅድ ቢያስተምረን የጠመመውን አቃንቶ የራቀውን አቅንቶ አቅርቦ የጠመመውን ደግሞ አቃንቶ ረቂቁን ደግሞ እየተረጎመ መንፈስ ቅዱስ ያስተምረን ዘንድ ቅዱስ ፍቃዱ ይሆንልን። የምንማረው ቀጥሎ ያለ ሃይማኖት መሰረት ከፈጣሪ መኖር ከቤተ ክርስቲያን ትውፊት ቀጥሎ ትልቁን ደረጃ የሚይዘው ማን ነው በሚል ርዕስ ነው የምንማማረው። ይህም የሃይማኖት መሰረት እንግዲህ እግዚአብሔር አምላክ መኖሩ ወይም ፈጣሪ የፈጣሪ መኖር ካልን በፈጣሪ መኖር ምክንያት ብዙ ቅብብሎች፣ ሕጎች፣ ስርዓቶች በቅብብል ለትውልድ ደርሰዋል። ይሄም ትውፊት ይባላል፣ በቃል የመጣው። በመጽሐፍ ደረጃ ደግሞ በነቢያት በኋላም ደግሞ በሐዋርያት የተጻፉ የአዲስ ኪዳንም የብሉያት መጽሐፍትም በአጠቃላይ ወይም የቅዱሳት መጽሐፍት የሃይማኖት መሰረት እንደሆኑ ለማየት እንሞክራለን። እንግዲህ የሰው ልጅ ሳይንስን በተለያየ መልኩ ሊቀበለው ይችላል። ሳይንስን proof በማድረግ discovery ነው በማለት scientifically proved ሆኗል፣ theorem postulate በማለት እንደዚህ አይነት ነገሮችን ሊቀበል ሊያምን ይችላል። Scientifically discovery ስለሆነ experimentally tested ነው ብሎ አንዴ ስላመነ ሳይንስን እንድንቀበል እንገደዳለን። በዚህ መሰረት ሃይማኖትስ በምን መሰረት ነው የምንቀበለው ስንል መጽሐፍ ቅዱስ ይህንን እውነታ ያረጋግጥልናል። መጽሐፍ ቅዱስ የእምነት መሰረት ያሰኘው እውነቱን የመናገርና መለኮታዊ ስልጣን ስላለው ነው። ይህ መለኮታዊ ስልጣን ደግሞ የመጽሐፍቱ ጸሐፊዎች የሆኑ የሐዋርያት አለቃ፣ የሐዋርያት ፈጣሪ፣ የሐዋርያት ጌታ የሆነ የመጽሐፍቱ ጸሐፊ የነቢያት አምላክ የሆነ እሱ መድህን ዓለም ኢየሱስ ክርስቶስ በተለየ አካሉ ስግው ቃል ሰው ሆኖ ከኃጢአት በስተቀር ፍጹም ሰው ሆኖ እኛን የመሰለ በሞቱ ሞታችንን የገደለልን ያዳነን ኢየሱስ ክርስቶስ ይህን ስልጣን ሰጥቶታል ለመጽሐፍ ቅዱስ የሃይማኖት መሰረት እንዲሆን ስልጣኑን የሰጠው መድህን ዓለም ኢየሱስ ክርስቶስ ነው። ይህንን በዮሐንስ ወንጌል ምዕራፍ 5 ቁጥር 45 ላይ ማየት እንችላለን። እኔ በአብ ዘንድ የምከሳችሁ አይምሰላችሁ ይላል። ዮሐንስ ወንጌል ምዕራፍ 5 ከቁጥር 45 እስከ 47። እኔ በአብ ዘንድ የምከሳችሁ አይምሰላችሁ፣ የሚከሳችሁ ግን አለ፣ እሱም ተስፋ የምታደርጉት ሙሴ ነው። ሙሴንስ ብታምኑት እኔን ባመናችሁ ነበር፣ እርሱ ስለ እኔ ጽፏልና። መጻሕፍትን ካላመናችሁ ግን ቃሌን እንዴት ታምናላችሁ? አለ። ሙሴ አስቀድሞ በኦሪት ሆኖ ስለ ኢየሱስ ክርስቶስ በእምነት መነጽርነት፣ በመንፈስ ቅዱስ መነጽርነት አደለም ስለ ኢየሱስ ክርስቶስ መጽሐፍ ብቻ፣ ስለ ኢየሱስ ክርስቶስ ሲል የፈርዖን የልጅ ልጅ ከመባል የተወ፣ በእምነት እምቢኝ ያለ፣ ስለ ክርስቶስ መነቀፍን መረጠ ብሎ ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች በጻፈው መልእክቱ ምዕራፍ 11 ላይ በሰፊው ተነግሯል። እሱ ሙሴ ስለ እኔ ጽፏል። ስለ እኔ የጻፈውን መጽሐፍትን ካላመናችሁ ግን ቃሌን እንዴት ታምናላችሁ? አለ። አሁን ስለ ኢየሱስ ክርስቶስ ማንነት፣ ስለ ኢየሱስ ክርስቶስ አምላክነት፣ ስለ ሃይማኖት መሰረት የሆነው ቀደምት ነቢያት ሙሴ እንኳ ቀዳማዊ ኦሪት ዘፍጥረት፣ ኦሪት ዘልደት ወይም እየተባለ የሚጠራውን እነዚህ አምስቱ ብሔረ ኦሪት የሚባሉት በኋላም መጽሐፈ ኩፋሌ ተብሎ ከአምስቱ ብሔረ ኦሪት ከኦሪት ዘፍጥረት፣ ከኦሪት ዘጸአት፣ ከኦሪት ዘሌዋውያን፣ ከኦሪት ዘኍልቍ፣ ከኦሪት ዘዳግም ተከፍሎ የቀረ ደግሞ ሌላ መጽሐፍ አለ። እሱም መጽሐፈ ኩፋሌ ይባላል። የኦርቶዶክስ ተዋሕዶ ቤተክርስቲያን ከ81ዱ መጽሐፍት ውስጥ አንዱ ብላ የምትቆጥረው እሱን ነው፣ መጽሐፈ ኩፋሌ። ይህንን መጽሐፍ ብቻ አይደለም፣ በሕይወቱ ስለ ክርስቶስም ተሰዷል። ስለ ክርስቶስ ሲል የግብፅ ፈርዖን ከመባል፣ የፈርዖን የንጉሱ የልጅ ልጅ ከመባል የዘለለው በእሱ ምክንያት ነው። ስለ እሱ ስለ ኢየሱስ ክርስቶስ አምላክነት የጻፈውን ይህን መጽሐፍ ካላመናችሁ ሙሴ ሙሴ የምትሉት ነቢይ እሱ ይከሳችኋል። ስለ ኢየሱስ ክርስቶስ አስቀድሞ ጽፏልና፣ ስለ ኢየሱስ ክርስቶስ አስቀድሞ ተሰዷልና፣ ስለ ኢየሱስ ክርስቶስ ከስጋዊ ክብር ይልቅ መሰደድን መርጦለታልና። ስለዚህ መጽሐፍትን ካላመናችሁ ቃሌን እንዴት ታምናላችሁ ያለው መጽሐፍ ቅዱስ እውነታውን የመናገር ስልጣን፣ መለኮታዊ ስልጣን ተሰጥቶታል። ለዚህ ነው የሃይማኖት መሰረት ነው ያለው። ይህንን የሚያስተምሩን የመጽሐፍ ክፍሎችን ለማየት እንሞክር። እንግዲህ በዚህ በሉቃስ ወንጌል እንደምናየው ምዕራፍ 24 ላይ ስለ ኢየሱስ ክርስቶስ ትንሣኤ ነው ከቁጥር 1 ጀምሮ የሚያየው። በዚህ ሰዓት ሉቃስና ቀለዮጳ፣ በእርግጥ ሉቃስን ዘውእቱ ቀለዮጳ ይለዋልና ሉቃስና ኒቆዲሞስ ናቸው። ሁለቱ ከእስራኤል አውራጃ ሸሽተው እንዴት እንደሄዱ፣ ስለ ትንሣኤው እንዴት እንደተጠራጠሩ፣ ሴቶቹ በዕለተ እሁድ በሶስተኛው ቀን፣ በማግስቱ ማለት ነው፣ በሶስተኛው ቀን ወደ ኢየሱስ ክርስቶስ መቃብር ሂደው እንዳጡት፣ በዛም ሰበኑ ብቻ እንዳለ በፍታውን እንዳገኙት፣ ቅዱሳን መላእክት ነጭ ልብስ ለብሰው እንደተገኙ፣ እነሱም ደግሞ ከሙታን መሃል እንደሌለ እንደተነሳ ነግረዋቸው ሂደው ለወንዶቹ ሲነግሩ ግማሾቹ ተጠራጠሩ። ከእነሱ ውስጥ ግን ቅዱስ ጴጥሮስ እየሮጠ እኔ ማየት አለብኝ ብሎ ሂዶ ሲያረጋግጥ በፍታውን ብቻ ነው ያገኘው። ያንን ቃል አሁንም ሲመለስ ቅዱሳን መላእክትን ሁሉ አግኝተው ያን ሁሉ ሰምተዋል። ሉቃስና ኒቆዲሞስ ወይም ቀለዮጳና ኒቆዲሞስ። እነዚህ ሰዎች ታዲያ ምን አደረጉ ይላል በሉቃስ ወንጌል ምዕራፍ 24 ቁጥር 13 ላይ፣ እነሆ ከእነርሱ ሁለቱ በዚያን ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ኤማውስ ወደምትባል መንደር ሄዱ ይላል። ኤማውስ ወደምትባል መንደር ሄዱ። ስለዚህም ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር። ሲነጋገሩና ሲመራመሩ ግን ጌታ ኢየሱስ ቀርቦ ከእነርሱ ጋር ይሄድ ነበር አለ። ሰው ሆኖ፣ ሰው ሌላ ሰው መስሏቸው፣ ነገር ግን ይልና እንዳያውቁት ዓይናቸው ከእውቀት ተገታ። ኢየሱስ ክርስቶስ እሱ እንደሆነ ለማወቅ ዓይናቸው ከእውቀት ተገታ። ግን እንደነርሱ አብሮ ሌላ መንገደኛ መስሎ አብሯቸው ይሄድ ነበር። በዚህ ሰዓት ነበር እንግዲህ እነርሱም እየጠወለጋችሁ ደክማችሁ እያለ በዚህ በመንገድ ዝላችሁ እያለ የምታወሩት የምትነጋገሩት ነገር ምንድን ነው አላቸው። ቀለዮጳ የሚባለው ሉቃስ የሚባለውም አንዱም መልሶ አንተ በኢየሩሳሌም እንግዳ ሆነህ ለብቻህ ትኖራለህን? በእነዚህ ቀኖች በዚያ የሆነውን ነገር አታውቅምን? አለው። እርሱም ይህ ምንድን ነው አላቸው። ስለ እሱ ነው የሚያወሩት፣ ግን እሱ እንደማያውቅ ሆኖ ነው የሚያወራቸው። ይህ ምንድን ነው እናንተ የምታወሩት ሲላቸው በእግዚአብሔርና በሕዝቡ ሁሉ ፊት በስራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ኢየሱስ ክርስቶስ ነው። እርሱንም የካህናት አለቆችና መኳንንቶቻችን ለሞት ፍርድ አሳልፈው እንዴት እንደሰጡት፣ እንዴት እንደሰቀሉት፣ ይሄንን እኛ ግን እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበር አሉ። ተስፋ አድርገን ነበር። በዛን ሰዓት ኢየሩሳሌም በሮማውያን ቅኝ አገዛዝ ውስጥ ስለነበረች ከዚህ ቅኝ አገዛዝ ያወጣትናል፣ በትምህርቱም በተአምራቱም ሕዝቡን ይመልሳል። ይቺ የወደቀችው የተንኮታኮተችውን ይችን ሀገር እንደገና ይቤዣታል ብለን አስበን ነበር አሉ። አስበን ነበር። አሁን ጥርጣሬ አለ። ነበር ምን አመጣው? በውስጣቸው እነ ማርያም መግደላዊት ቅዱሳን ሴቶቹ ቀድመው ሂደው አየነ፣ በሩም ድንጋዩ ተንከፋሎ አገኘ ነው። በዚህም ሰዓት ሽቶ ልንቀባው ነበር የሄድነው፣ ግን የመግነዝ ጨርቁን በፍታውን ብቻ አገኘን። በዚህም ስንጨነቅ ሁለት ነጫጭ ልብስ የለበሱ በግርጌና በራስጌ ሆነው ሕያዋንን ለምን ከሙታን መሃል ትፈልጋላችሁ? እንደተናገረው ተነስቷል ብለዋለን። እነዚህም ቅዱሳን መላእክት ነበር፣ በኋላም ከኛ ተሰወሩ ብለው ሲሏቸው አላመኑም ነበር እነ ቀለዮጳ። ይሄ ብቻ አይደለም፣ እነ ቅዱስ ጴጥሮስም ከኛ መሃል ወንዶቹ ተሄደው ነበር አላቸው። ቀጥለን እናያለን። ደግሞም ከዚህ ጋር ይህ ከሆነ ዛሬ ሶስተኛው ቀን ሆነ አሉ። በቃ ተስፋ ቆርጠዋል። ይቤዣናል ብለው ያሰቡት ጌታ በእነኚህ በአይሁዳውያን ፍርድ በሞት ስለተቀጣ ከዚህ በኋላ ምን እንሆናለን ብለው ነበር ለቀው እየሄዱ የነበረው። በዚህ ሰዓት ደግሞም ከኛ ውስጥ ማልደው ከመቃብሩ ዘንድ የነበሩት አንዳንድ ሴቶች አስገረሙን። ስጋውንም ባጡት ጊዜ ሕያው ነው የሚል የመላእክትን ራእይ ደግሞ አየን ሲሉ መጥተው ነግረውን ነበር አለ። ከእኛም ጋር ከነበሩት ወደ መቃብር ሂደው ሴቶች እንደተናገሩት ሆኑ አለ። ሌሎች ወንዶች እነ ቅዱስ ጴጥሮስም ሩጦ ሄደ እንዳለው ሩጦ ሂዶ ደግሞ ሲመለስ ልክ የሴቶችን አይነት ሐሳብ ነበር የደገሙት። እነርሱ ግን አላዩትም አለ። በዚህ ሰዓት እሱ ተናገረ። እርሱም እናንተ የማታስተውሉ ነቢያትም የተናገሩትን ሁሉ ልባችሁ ከማመን ዘገየ አለ። ቀድመው ነቢያት ስለ ኢየሱስ ክርስቶስ ተናግረው ነበር። ክርስቶስ ይህን መከራ ይቀበል ዘንድ ወደ ክብሩም ተነስቶ ይገባ ዘንድ ይገባው የለምን አላቸው። ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ ስለ ኢየሱስ ክርስቶስ በመጻሕፍት ሁሉ የተጻፈውን ተረጎመላቸው አለ። ከሙሴና ከነቢያት ጀምሮ ስለ ኢየሱስ ክርስቶስ መሞት፣ መነሳት፣ በኃይሉ ከፍ እንደሚል እነ ቅዱስ ዳዊትም ተናግረውት ነበር። ይህንን ቃል ተናግረውት ነበር። ምን አሉ? እግዚአብሔር ከእንቅልፍ እንደሚነቃ ተነሳ፣ የወይን ስካር እንደተወው እንደ ኃያልም ሰው ሀፈፍ አለ ብሎ ልበ አምላክ ዳዊት በመዝሙር 78 ቁጥር 65 ላይ ተናግሮት ነበር። አስቀድሞ ይህንን ስለ ኢየሱስ ክርስቶስ የተናገረው ሁሉ ይነግራቸው፣ ያስተምራቸው፣ ይተረጉምላቸው ነበረ። በዚህ ሰዓት ወደሚሄዱበት መንደር ቀረቡ። እርሱም ሩቅ የሚሄድ መሰላቸው። እነርሱ ከእኛ ጋር እደር፣ ማታ ቀርቧል፣ ከዚህ በኋላ መሽቷል፣ እባክህ አድረህ ትሄዳለህ፣ እግርህን እንጠብህ፣ ከእኛም ጋር እራት በልተህ ነገ በሰላም ትሄዳለህ፣ እባክህ መሽቷለኝ አሉት። በዚህ ሰዓት እሺ በጄ ብሏቸው አብሮ ወደ ቤታቸው ገቡ። ራትም አቀረቡለት። እራቱንም ባርኮ ብራኬ ሲሰጣቸው ያንን መብላት ሲጀምሩ በዚህ ሰዓት ዓይናቸው ተከፈተ፣ አወቁትም። እርሱ ግን ተሰወራቸው ይላል። እግዚአብሔር የተመሰገነ ይሁን። ተስፋ ቆርጠው የትንሣኤው ምስክር መሆን ሲገባቸው ግን ሙቶ የሚቀር ስለመሰላቸው ተነሳ ያሉት ቅዱሳን አንስት፣ ተነሳ ያሉት ቅዱሳን አርድእት፣ ተነሳ ያሉት ሐዋርያት እንኳ ሲመሰክሩላቸው እነሱም አላዩትም። ስለዚህ መላእክት ራእይ አዩ እንጂ ምን ሆነ ብለው በዚህ በመደነጋገር ውስጥ እያሉ ነበር እንግዲህ ኢየሱስ ክርስቶስ የመጣ። በጥርጣሬ ውስጥ ነው፣ በድክመት ውስጥ ሆነን እግዚአብሔር ይጎበኘናል። እነኝህን ሰዎች ጎበኛቸው፣ ማንነቱን ገለጸላቸው። የመጀመሪያዎቹ እንዲያውም ተመለከቱት።
መመልከት ቻሉ። በዚህ ሰዓት ነበር እንግዲህ እርስ በርሳቸው በመንገድ ሲናገረን መጽሐፍትንም ሲከፍትልን ልባችን ይቃጠልብን አልነበረምን ተባባሉ። በዚህ ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። ኢየሱስ ክርስቶስን አይተነዋል። ኢየሱስ ክርስቶስ ተነስቶ ከእኛ ጋር ተጉዟል። ወደዛች መንደር ስንሄድ በመሃላችን ብዙ ነገር አስተማረን። የነቢያትን መጽሐፍት ሁሉ ስለ ኢየሱስ ክርስቶስ የተነገሩት ሁሉ እየነገረን እያስተማረን ሚስጥራቱን እየገለጠ የጠመመውን እያቀና የራቀውን እያቀረበ የረቀቀውን ደግሞ አግዝፎ አሳየን። በኋላ ምራት አብሮን ከበኛ ጋር በላ፣ ቡራኬም ተቀበልን። በዚህ ሰዓት ግን ተሰወረን። ስለዚህ አይተነዋል፣ እውነት ነው ሴቶቹ ያሉት ሐዋርያት ያሉት እውነት ነው ብለው ለመመስከር ሞከሩ። ይዚህ ስናይ መጽሐፍ ቅዱስ የሃይማኖት መሰረት መሆኑን እናያለን። እነኚህ ሰዎች ሃይማኖታቸው የጸናው መጽሐፍ ቅዱስ መናገር ነው። ኢየሱስ ክርስቶስ ከነሱ ጋር እየሆነ እናንተ ከማመን ልባችሁ ዘገየ ካለ በኋላ ግን መጽሐፍትን ከሙሴና ከነቢያት ጀምሮ ስለ ኢየሱስ ክርስቶስ የተነገሩትን ሐሳብ ነበር ያስተማራቸው። ግን ባጭሩ እኔ ነኝ እኮ አትደንግጡ፣ ለምንስ ትጠራጠራላችሁ? እነሱ ሴቶቹም ያሉት ሐዋርያትም ያሉት መላእክትም የተናገሩት ስለ እኔ ትንሣኤ ነው። እኔ በኃይሌ በስልጣኔ ነፍሴን ላስቀምጣት ስልጣን አለኝ፣ ላነሳትም ስልጣን አለኝ ብዬ ያስተማርኳቸውን ማሰብ ነበረባችሁ። ስለዚህ በስልጣኔ በኃይሌ በስልጣኔ ተነስቻለሁኝ። ልበ አምላክ ዳዊት ስለ እኔ አስቀድሞ የጻፈውንን ያ በመዝሙረ ዳዊት የተነገረውንን ከእንቅልፍ እንደሚነቃ ተነሳ ያለው እኔን ነው። ይሄን ነገር ነበር ያስተማርኳችሁ። ስለዚህ ይሄንን ባጭሩ እኔ ነኝ ተነስቻለሁ ማለት ይችል ነበር። ግን መጽሐፍትን ነበር የነገራቸው። ይሄ ማለት ከእናንተ ጋር የሚቆዩት በእኔ የተማሩት በነቢያት አድሬ ያስጻፍኩት በሐዋርያት አድሬ የማስተምራችሁ ይሄ ቃል የሃይማኖታችሁ መሰረት ይሆናል ሲል ነው። ቀጥታ እንጂ መናገር ይችል ነበር ነው። ሌላ ምሳሌ ማየት እንችላለን። እዚሁ ሉቃስ ወንጌል ሳንወጣ ምዕራፍ 16 ላይ አንድ ደስ የሚል ታሪክ አለ። የሉቃስ ወንጌል ምዕራፍ 16 ከቁጥር 19 እስከ 31 ላይ ያሉ ገጸ ንባብን ስንመለከት ነዌ የሚባል እኔ ቀረሽ የማይባል ፍጹም ባለጸጋ ነበር ይለናል። እንዲሁ ደግሞ በተቃራኒ አልዓዛር የሚባል የሚበላው የሚጠጣው የሌለ ድሃ ከመሆን አልፎ ደግሞ ጤና የሌለው አይደለም የሚበላው የሚጠጣው ሰርቶ እንኳ ማደር የማይችል በቁስል በሽታ የተመታ ሰውነቱ ሁሉ የሚበላው አጥቶ በመንገድ ላይ ወደቀ። ነገር ግን በዚህ ነዌ በሚባለው ሰው በባለጸጋው በር ላይ የሚቀመጥ የሱ አይደለም የሱንን ትራፊ የሰራተኞችን ትርፍራፊ እንኳ ሲደፋ ለማግኘት ለመብላት የተቀመጠ ድሃ ነበር። ብዙ ዘመን ተቀምጧል። እንደዛ ሆኖ የዚህ የሀብታም ውሾች እንኳ መጥተው ቁስሉንን የሚልሱለት ሰው ነበር። በጣም የሚያሳዝን ነገር ግን ዙሮ ዙሮ ከቤት ኑሮ ኑሮ ከሞት እንዲሉ አበው ሞት አይቀርም። ባለጸጋም ድሃም አይልም፣ የተማረም ያልተማረም፣ ትልቅም ትንሽም፣ ሴትም ወንድም አይልም። መጠራታችን ሰዓት ይደርሳል። ግን በምን አኳኋን በየትኛው ቁመና ሆነን መጠራታችንን እንጠባበቅ ነው ዋናው ክርስትና የሚያስተምረው። እግዚአብሔርን አስደስተን በእግዚአብሔር ቤት ኖረን ወይስ ደግሞ በሌላ ባስረሽ ምቹ ነው እንደ ኖህ ሰዎች በኖህ ጊዜ እንደነበሩ ሕዝቦች በጭፈራ ውስጥ ነው እንድንጠራ የምንፈልገው? ይህ የምርጫ ጉዳይ ነው። ምርጫችንን እኔ ዛሬ የማመልከውን አውቄያለሁ ያለው ዛሬ የምናመልከውንን ልናውቅ ይገባል። እንዴት መኖር እንዳለብን ማስታወስ ማሰላሰል ያስፈልገናል። በዚህ ሰዓት እንግዲህ አልዓዛር ድሃው ሞተ ይላል። በሞተም ሰዓት ቅዱሳን መላእክት ነፍሱን ተሸክመው ወስደው በገነት በአብርሃም እቅፍ አስቀመጡት ይላል። እግዚአብሔር የተመሰገነ ይሁን። በአብርሃም እቅፍ ቤተሰቦቻችንን በሕይወት ያጣናቸውን ወገኖቻችንን ያሳርፍልን። እኛንም ወደፊት ስንጠራ በቅዱሳኑ እቅፍ እንዲያስቀምጠን ቅዱስ ፈቃዱ ይሆንልን። ይሄ ብቻ አይደለም። አልዓዛር ድሃ ስለሆነ ስለታመመ ብቻ አይደለም። ባለጸጋውም እንኳ ሳይታመም ያ ሁሉ ሀብት ሲንሰፈሰፍበት የነበረው ሀብት ሁሉ ትቶ አሁን ራቆቱን እንደመጣ ራቆቱን መሄድ ጀመረ። ግን እግዚአብሔርን አላስደሰተበትም። የያዘው ሀብት ንብረት ደግሞ በሱ ላይ ምስክር ሆኖበት መላከ ሞት መጡ፣ ጽልመት የወረሳቸው እነሱም ይዞት ወደ ሲኦል አስገቡት ይላል። በዚህ ሰዓት ታዲያ ይላል፣ በዚህ ሰዓት መላእክት ወደ አብርሃም እቅፍ ወሰዱት። ባለጠጋው ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየው አለ። ከሲኦል ወደ ገነት ይሄ ንጽጽር ነው፣ ንጽጽር ነው። ከሲኦል ወደ ገነት ሲመለከት አብርሃምን ተመለከተ። አብርሃምን ብቻ አይደለም፣ ያለ ዘመናት በሱ ቤት ያ ድሃ ሆኖ በቁስል ሰውነቱ ሁሉ ተመትቶ ይኖር የነበረው ድሃ ሰው ደግሞ በአብርሃም እቅፍ ተቀምጦ አየ። አብርሃም አባት ሆይ አለው። አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁ። የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለው። አልዓዛር ደግሞ በስጋ ሕይወቱ እያለ ያንን ቁስሉንን የሚጠርግለት እግዚአብሔር ይማርህ የሚለው ሰው ይፈልግ ነበር። ነገር ግን ውሾቹ መጥተው ይልሱለት ነበር ነበር። ድሃውም ሞተ፣ ውሾችም እንኳ መጥተው ቁስሎቹን ይልሱለት ነበር ይላል ቁጥር 21 ላይ። የሰዎቹን እጣት ይፈልግ ነበር ሰውነቱ እንዲታጠብ፣ ልብሱ እንዲቀይር፣ የዚህ የሀብታሙን የነዌን እጣት በእጣቱ እንዲያጎርሰው ይፈልግ ነበር። ዛሬ ደግሞ በተገላቢጦሽ አልዓዛር ውሃ ነክቶ እጁነን ምላሱነን እንዲያደርቅለት በእሳት የተንቃቃው ጉሮሮውነን እንዲያረጥብለት ፈለገ ይላል ነዌ። ይህ በዚህ ሰዓት አብርሃም ልጄ ሆይ፣ አብርሃም ግን ልጄ ሆይ አንተ በሕይወትህ ሳለህ መልካም እንደተቀበልክ አስብ። አልዓዛር ደግሞ እንዲሁ ክፉ፣ እሱ በሕይወት እያለ ሀብታም ባለጸጋ ነበር። ይሄ ደግሞ ድሃው ደግሞ በሕይወቱ እያለ ክፉ ነገር ነበር፣ የሚበላውን ሰው እስከ ማጣት ድረስ በጤና መኖር መመላለስ፣ ድህነትም ይሁን ግን ሰርቶ መብላትን ጤናን የሚያክል ሀብት አጥቶ ይኖር የነበረው ሰው ክፉ ነበር ያገኘው። አሁን ግን እርሱ በዚህ ይጽናናል። በገነት በዛኛው ዓለም በሚያጋጥመን ነገር እኛ እንጽናናለን። የዚህኛው ዓለም ቢበዛ 60 70 ነው። ከዛ ከፍ ቢል 80፣ ከዛ ልፍ ቢል ግን ስቃይ መከራ ነው አለ ልበ አምላክ ዳዊት። Average ዕድሜ ከ80 በላይ ሲሆን መከራ ነው። እዛ ላይ መድረስም ከባድ ነው። ያኛው ግን ተቆጥሮ የማያልቀው ዘላለማዊ የነፍስ ዕድሜ ግን በሲኦል መሆን በጣም ከባድ ነው። በዚህ ዕድሜ መራብ ይሻላል፣ መራብ ይሻላል። እና ከዚህም በኋላ እንግዲህ ታዲያ አብርሃም ምን አለው? ከዚህም ሁሉ ጋር ከዚህ ወደ እናንተ ሊያልፍ የሚፈልጉ እንዳይቻል ከእናንተ ወገን ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለው። እርሱም እንግዲያስ አባት ሆይ ወደ አባቴ ቤት እንድትሰደው እለምንሃለሁ፣ አምስት ወንድሞች አሉኝና እነርሱም ደግሞ ወደዚህ የስቃይ ስፍራ ሲኦል እንዳይመጡ ይመስክርላቸው። ይሄን ድሃ የነበረውን አልዓዛርን ከሞት ከገነት ወጥቶ ወደ ምድር መጥቶ ለአምስቱ የባለጸጋው ወንድሞች እንዲመሰክርላቸው፣ ንስሐ እንዲገቡ፣ እንዲመለሱ፣ ስትመጡ እኔ የገባሁበት ሲኦል ነው። አሁንም እናንተ እንዳትመጡ መልካም ነገር ስሩበት፣ መጽውቱበት፣ አብሉበት፣ አጠጡበት፣ ድሃን አልብሱበት አለ። አብርሃም ግን ሙሴና ነቢያት አሉላቸው፣ እነርሱንን ይስሙ አለው። እርሱም አይደለም አባት ሆይ፣ አብርሃም አባት ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለው ይላል። ከገነት ሂዶ እንዲሰብክላቸው ነበር። ግን አብርሃም ሙሴና ነቢያት በዛል አለ። በዚህ ሰዓት ሙሴና ነቢያት ኑረው አይደለም፣ ግን ሙሴና ነቢያት የጻፉት መጽሐፍ አለ። መጽሐፍ ቅዱስን ቢጠቀሙ ቢያውቁበት ወደዚህ ሲኦል አንተ ወደ ገባህበት ክፉ አገር ወደዚህ የነፍስ ሞት ወደዛ የስቃይ ቦታ አይመጡም። ስለዚህ እሱ መሄድ አይጠበቅበትም። ከገነት ወጥቶ ለነሱ መስበክ አይገባውም። ግን ሙሴና ነቢያት የጻፉትን መጽሐፍ ቅዱስ ያንብብ፣ እሱን ይማር።
በሱ መሰረት ሃይማኖቱን ያጽና። ያኔ አልዓዛር ወደ ገባበት ገነት ይመለሳሉ አለ። ግድ የለም አብርሃም አባት ወይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለ። ሙታን ተነስቶ እንዲህ ራእይ አይቻለሁ፣ ከሞት እግዚአብሔር እንደዚህ ሲኦልን አሳየኝ፣ ገነትን አሳየኝ እያሉ የሚያወሩ የሚቀባጠሩ ሰዎች አሉ። እንግዲህ እውነት አይሆንም ማለት አይደለም፣ የሚሆንበት condition አለ። ግን በእኛ ጊዜ ከባድ ነው ይሄ። አሁን ማመን ማወቅ ያለብን የእምነታችን መሰረት መሆን ያለበት ሌላ ነው። ማን? መጽሐፍ ቅዱስ መቼ ምን እንደሚሆን ተጽፏልና፣ ምን መያዝ፣ ምን ማወቅ፣ ምን ማመን እንዳለብን ተጽፏልና ያለን ትልቁ አማራጭ እሱ ነው፣ መጽሐፍ ቅዱስ። የቤተ ክርስቲያንን ትውፊት በማወቅ እግዚአብሔርን ተመርኩዘን ሃይማኖታችንን አጽንተን በሃይማኖት እግዚአብሔርን አስደስተን ገነት በኋላ መንግስተ ሰማያትን መውረስ ስለሚቻል ይህንን ቃል ተናገረ። ታዲያ ንስሐ ይገባሉ አለው። ሙሴና ነቢያትን የማይሰሙ የማይቀበሉ ከሆነ ከሙታንም እንኳ አንድ እንኳ ቢነሳ አያምኑትም አለው። መጽሐፍ ቅዱስን ነው። ሙሴንና ነቢያት በዛ ዘመን ኑረው አይደለም። ግን ሙሴና ነቢያት የጻፉትን መጽሐፍ ካላመነ የሞተ ሰው እንኳ ተነስቼ ገነት እንዲህ ነው ሲኦል እንዲህ ነው ቢል ማመን ከንቱ ነው። ይሄ የሃይማኖት መሰረት ሊሆን አይገባም ነው። ከዚህ ታሪክ የምንማረው ሙሴና ነቢያት በዛ ሰዓት ኑረው ሳይሆን እነሱ የጻፉልንን በኋላ ሐዋርያትን ከክርስቶስ እግር ቁጭ ብለው የተማሩ ሐዋርያት፣ ከሐዋርያት ቁጭ ብለው የተማሩ apostolic fathers ሐዋርያውያን አበው እነሱ የሚመሰክሩልን የጻፉልን ያስተማሩን ትምህርት አለ። በሱ መሰረት ነው። ከዚህ ውጭ ግን ይላል ከሙታን አንድ እንኳ ቢነሳ አያምኑም ያለው ደግሞ ስንመለከት ሙታን ሲነሳ ይሄ ተአምራት ነው፣ ምልክት ነው። ጌታ ምልክትን ሰጥቷቸዋል፣ ተአምራት ሰጥቷቸዋል። ይሄ የሃይማኖት መሰረት ሊሆን አይችልም። ተአምር ማድረግ፣ ፈውስ፣ እንደዚህ የፈውስ ፕሮግራም የፈውስ ጉዳይ የሃይማኖት መሰረት አይሆንም አለ። ሙታን ቢነሳ አያምንም መጽሐፍትን ካላመኑ አለ። ስለዚህ ተአምር መስራት፣ ምልክትን ማሳየት፣ ፈውስን መፈወስ ይሄ የሃይማኖት ምስክር አይደለም። የሃይማኖት መሰረት ምንድን ነው? የፈጣሪ መኖር፣ ከዛስ የቤተ ክርስቲያን ትውፊት፣ ከዛ ደግሞ መጽሐፍ ቅዱስ ብቻ ነው። የሃይማኖት መሰረቶች እነኚህ ሶስቶቹ ናቸው። በእነዚህ መሰረት ነው። ይልቁስ ከሙታን አንዱ ቢነሳ ሲል አብርሃም አይሆንም ያለው ክፉና አመንዝራ ትውልድ ምልክትን ይሻል ተብሎ ራሱ ኢየሱስ ክርስቶስ ያስተማረውን ትምህርት ያስታውሰናል። በዚህ በማቴዎስ ወንጌል ምዕራፍ 12 ቁጥር 39 ምልክትን አሳየን ሲሉት ክፉና አመንዝራ ትውልድ ምልክትን ይሻሉ አለ። ስለዚህ ተአምራት፣ ምልክትን፣ ፈውሶችን፣ የተለያዩ የሰው ሰራሽ ነገሮች የሃይማኖት መሰረት ሊሆን አይችሉም። የሃይማኖት መሰረት አይሆንም። ይህንን ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 14 ቁጥር 22 ላይ ስንመለከት እንዲህ ይለናል። እንግዲያስ በልሳኖች መናገር ለማያምኑ ምልክት ነው እንጂ ለሚያምኑ አይደለም፣ ትንቢት ግን ለሚያምኑ እንጂ ለማያምኑት አይደለም ይላል። አንድ ሰው ቀድሞ ተናግሮት ሰምቶት የማያውቀውን ቋንቋ እንኳ ቢናገር እስከ መናገር ድረስ ቢደርስ የቋንቋው ባለቤት የሆኑ ሰዎች በሚገባቸው ቋንቋ ክርስትናን፣ ሃይማኖትን፣ ወንጌልን ለማስረዳት ለማስተማር ይጠቅማል እንጂ ለሃይማኖት መሰረት ሊሆን አይችልም ነው ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች የላከው መልእክት የሚያስረዳን። ለሃይማኖት መሰረት ሊሆን አይችልም። ልሳን ሲጀመር ቃሉ ግዕዝ ሲሆን ቋንቋ ማለት ነው። ድብን ያለ አማርኛ የሚናገር ገጠር ውስጥ የነበረ ሰው ዕብራይስጥ ቢናገር ያ የሃይማኖት መሰረት ሊሆን አይችልም። ባይሆን በዕብራውያን የሚናገር ቋንቋ የሚችል ሰው ከየት አመጣው ይሄ ሰው ብሎ ሊል ይችላል። ኦሮምኛ ብቻ የሚችል ሰው ሄዶ French ቢናገር ቋንቋ ነው፣ ልሳን ነው። ግድ እኛ መስማት አይጠበቅም። በዛኛው ቋንቋ የሚሰሙት ግን ሊያውቁት ሊሰሙት ይገባል። ለነሱ ለማስተማር ይጠቅማል። ከዛ ውጭ ግን የሃይማኖት መሰረት ሊሆን አይችልም ነው። እንግዲህ ይህንንም ምሳሌ ሰፋ አድርገን ስናየው የሐዋርያት ሥራ ምዕራፍ 2 ከቁጥር 1 ጀምሮ ስንመለከት ሐዋርያት እንግዲህ በዕለተ ጰራቅሊጦስ መንፈስ ቅዱስ በእሳት አምሳል በወረደላቸው ሰዓት አንድ ቋንቋ ይናገሩ የነበሩ ሐዋርያት 71 ቋንቋ ተጨምሮላቸው 72 ቋንቋ ተናገሩ። በዚህ ሰዓት ከተለያዩ ዓለማት ነው የመጡት የአይሁድን ፋሲካ ለማክበር። ከተለያዩ የአይሁድ ዓለም የመጡ አይሁዳውያን እነኚህ ሐዋርያት በዛ ቋንቋ ይናገራሉ። ግማሹ በአረበኛ ይናገራል፣ ግማሹ ከግብፅ፣ ግማሹ ከሊቢያ፣ ግማሹ ከኢትዮጵያ፣ እንዲሁ ከራሽያም ከኤሽያም የመጡ አይሁዳውያን ናቸው። ከአይሁድ ወደ አይሁድነትም የተለወጡም አሉ። ሌላ ሀገር መጥተው ግን እነዚህ ከአይሁድ አገር ወጥተው የማያውቁ፣ ከይሁዳ ወጥተው የማያውቁ እነዚህ ሰዎች ግን ሲያስተምሩ እያንዳንዱ የቋንቋ ባለቤት ይሰማሉ። ሰምተው ግን ያደረጉት ነገር ቢኖር ተገረሙ፣ ተደነቁ እንጂ ሃይማኖታቸው አልተለወጠም። ነገር ግን በነቢያት መጽሐፍት ስለ ኢየሱስ ክርስቶስ የተጻፉትን ቅዱስ ጴጥሮስ እንዴት እንደተረጎመላቸው እናያለን። ወረድ እያለ ሲሄድ ስለ ኢየሱስ ክርስቶስ ምን እንደነበረ በትንቢት እንዴት እንደተጻፈ ያንን ተናገራቸው። በዚህ ሰዓት ግን 3000 ሕዝብ አምነው የሐዋርያት ትምህርት ወይም አሁን መጽሐፍ ቅዱስ የምንለው የሃይማኖት መሰረት መሆኑን ነው። እነዚህ 3000 ሕዝብ ያመኑት ልሳን ስለተናገሩ በየሀገራቸው ቋንቋ ስለተናገሩ አይደለም። የረዳቸው እነዛ ሰዎች ይሄ ቅዱስ ጴጥሮስ የሚሰብከውንን ኢየሱስ ክርስቶስ ማንነቱን፣ አምላክነቱን፣ ጌታነቱን እሱን ሲናገር እንዲረዱት አስፈልጓል፣ ረድቷቸዋል። ከዛ ውጭ ግን ከመደነቅ ውጭ ምንም አላደረጉም። ተደነቁ ነው የሚለው መጽሐፍ ቅዱስ። በኋላ ግን አምነው የተጠመቁ ስለ ኢየሱስ ክርስቶስ ባስተማረው ትምህርት ነው። ትምህርቱ ነው ያስፈልግ እንጂ ይሄ ቋንቋው አይደለም። ለዛ ነው ምልክት፣ ይሄ ፈውስ፣ እንደዚህ አይነት ነገሮች የሃይማኖት መሰረት ሊሆኑ አይችሉም ያለው ከዚህ አንጻር ነው። አብርሃምም በእቅፏ ተቀምጦ የሞቱ ቢነሳ እንኳ መጽሐፍ ሙሴና ነቢያትን ካላመኑ ሊያምኑ አይችሉም የተባለው ከዛ አንጻር ነው። ሐዋርያት የጻፉትን ነቢያት የጻፉትን መጽሐፍ ቅዱስ መቀበል ካልቻለ አንድ ሰው የሞተ ሰው ተነስቶ ቢነግረው ይሄ ለሃይማኖቱ ምን ሆኖታል? መሰረት ሆኖታል ማለት አንችልም። ከዚህ አንጻር የሃይማኖት መሰረቶች እንግዲህ በሁለቱ ክፍል እንደተማርነው የፈጣሪ መኖር የማይዋዥቅ ማንነት ስላለው በሱ መኖር መሰረት በሰዎች ላይ አድሮ ቃል በቃል ያስተላለፈው የትውፊት፣ ያ ትውፊት ደግሞ የቤተ ክርስቲያን ትውፊት ብለነዋል። የቤተ ክርስቲያን ትውፊት አለ። ቀጥሎ ደግሞ መጽሐፍ ቅዱስ ሁሩ ወመሃሩ ሂዱና ዓለምን አስተምሩ ሲል ቃሉን ነው። በኋላ ላይ የጻፉትን መጽሐፍ ቅዱስ ለማለት ፈልጎ ነው። በኋላ ላይ የሚጽፉትን ግን በቃል የሰሙትን መጽሐፍ ቅዱስን ወይም በቃሉ የተማሩትን ያስተምሩ ዘንድ ሁሩ ወመሃሩ ያለው ለዛ ነው። በመሆኑም የቤተ ክርስቲያንን ከዚህ ስናይ ደግሞ ከማይዋዥቀው የእግዚአብሔር ማንነት አንጻር በእግዚአብሔር የሚመጡልን በጽሁፍም በቃልም በትውፊትም በመጽሐፍ ቅዱስም ዘንድ አሉና የቤተ ክርስቲያንን ትውፊት እና የመጽሐፍ ቅዱስን መማር ከማንም በላይ የእግዚአብሔርን ማንነት የእግዚአብሔርን ያስተላለፈልን መልእክት በአጠቃላይ የሃይማኖት መሰረት ይሆናል እና ማንም ሰው ይህንን ቃል ልንማማር ያስፈልጋል። የቤተ ክርስቲያንን ትውፊት ልናውቅ ይገባል። ስለ እምነታችን ለመመስከር፣ እምነታችንን ለማጽናት። ለምን? በእምነት ብቻ ስለሆነ እግዚአብሔርን ማስደሰት የሚቻለው። ስለዚህ እምነታችን ለማወቅ መጽሐፍ ቅዱስን መማር ማወቅ፣ የቤተ ክርስቲያንን ትውፊት መማር ማወቅ ያስፈልጋልና ለዚህ ልንተጋ ይገባል። እግዚአብሔር ቢወድና ቢፈቅድ በዚሁ ርዕስ ሰፊ ትምህርቶችን እንማማራለን እና ይህን ቃል የምትሰሙ ሰዎች ይህንን የመንፈሳዊ የዩቲዩብ ቻናል ወልደ ፋሲለደስ ቲዩብ የሚለውንን subscribe በማድረግ ቤተሰብ ሆኖ መማር፣ ለሌሎቹ ደግሞ share በማድረግ አስተላልፉት። መንግስተ ሰማያት ቀርባለች እና ንስሐ ግቡ። ወስብሐት ለእግዚአብሔር።